የተወደዳችሁና የተከበራችሁ ተመልካቾቻችን እንደምን ሰነበታችሁ? በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም የከበረ ሰላምታዬ በያላችሁበት ይድረሳችሁ። ውድ ተመልካቾች፣ የእግዚአብሔርን ቃል ሕይወትን የሚሰጥ፣ ሕይወትን የሚለውጥ፣ ሕይወትን የሚሰራ፣ ሕይወትን የሚያሳምር ሕያው ቃል ዛሬም እንካፈላለን። በትንሣኤ ዙሪያ ነው የእግዚአብሔርን ቃል እየመረመርን ያለ ነው። እንደምታውቁት ትንሣኤ የክርስትና እምነት መሰረት ነው። ክርስትና ተስፋ ነው። ያም ተስፋ የትንሣኤ ተስፋ ነው። ተፈጽሟል። በጌታችን በኢየሱስ ክርስቶስ በአካል መነሳት ይፈጸማል። በእኛም ባመንን መነሳት እግዚአብሔር የተመሰገነ ይሁን። ዛሬ ይዤላችሁ የምመጣው የትንቢት ክፍል ከትንቢተ ሆሴዕ ላይ ነው። እንደምታስታውሱት እስካሁን ድረስ ትንቢቶችን ማየት ከጀመርንበት ጊዜ አንስቶ መዝሙረ ዳዊት ውስጥ አራት ክፍሎችን ተመልክተናል። በእነዚያም ውስጥ እግዚአብሔር ብዙ እንደባረካችሁና መሰረትን በሕይወታችሁ እንደጣለ አምናለሁኝ። ከትንቢቶች ስንመለከት ከነቢያት መጽሐፍት ሆሴዕን ያስቀደምንበትን ምክንያት ልንገራችሁ። ምክንያቱም የትንሣኤ ተስፋዎች በነቢያት ሲነገሩ የመጀመሪያ አይደለም። ማለት በኢሳያስም ተነግሯል፣ በዳንኤልም ተነግሯል፣ በሕዝቅኤልም ተነግሯል። ነገር ግን ስለ ሆሴዕ ስናስብ ምንድን ነው የምናየው? ምንም እንኳን መጽሐፍ ቅዱሳችን canonically ወይም የመጽሐፍ ቅዱስን ክፍሎች የደረደሩትን አባቶች ስንመለከት እንደየ ትልቀታቸው መጠን ነው ያስቀመጧቸው። Shelf ላይ መጽሐፍ ስትደረድሩ ከትልቅ ወደ ትንሽ እንደምትሄዱት ማለት ነው። ነገር ግን chronologically ወይም ደግሞ በዘመን ቅደም ተከተል ሲደረደሩ ግን እንደዚህ አይደለም የሚደረደሩት። ስለዚህ ሆሴዕ ከኢሳያስም ከኤርሚያስም ከሕዝቅኤልም በፊት ከዳንኤልም በፊት የነበረ ነብይ ነው። ከክርስቶስ ልደት በፊት ከ800 ዓመት የሚቀድም ነብይ ነው። ስለዚህ ይህ ነብይ ስለ ትንሣኤ ምን አመልክቷል? እንግዲህ ተመልከቱ፣ ኢየሱስ ክርስቶስ በስጋ ወደዚህ ምድር ከመምጣቱ ከ800 ዓመት በፊት የተነገረውን ትንቢት ነው። ማለት ስለ ትንሣኤ ምንም እንደው የሚታሰብ ነገር ባልነበረበት፣ ሰው በቃ እንደሚሞት፣ ወደ ሲኦል እንደሚወርድ ወይም ደግሞ ስጋ ወደ አፈር እንደሚገባ እንደሚጠፋ ብቻ በሚታሰብበት ዘመን እግዚአብሔር ምንም ይሄ እኛ አሁን በአዲስ ኪዳን ዘመን የምንኖር ክርስቲያኖች ከክርስቶስ ትንሣኤ ወዲህ ያለን ስለ ትንሣኤ ማሰብ ለእኛ ምንም አያስቸግረንም። ምክንያቱም በበቂ ሁኔታ የኢየሱስ ክርስቶስ ከሙታን በአካል መነሳት ታውጇል። አምነናል፣ ተቀብለናል። ይሄ እንደው በማያምኑት ዘንድ እንኳ ከባህል፣ ከሃይማኖት፣ ከኖሩበት፣ ካደጉበት ነገር የተነሳ ትንሣኤ በጣም የሚታይ ነው። ነገር ግን በዚያን ዘመን በነበረው እስራኤል ወገኖች ስለ ትንሣኤ አይወራም፣ ስለ ትንሣኤ አይነገርም፣ ምንም የለም። በቃ ሰው ይሞታል፣ አለቀ። ያን ጊዜ ግን ሆሴዕ በትንቢት የተናገራቸውን ሁለት ክፍሎች ነው የምናየው። መጽሐፍ ቅዱስ ይዛችሁ ከሆነ ምዕራፍ 6 ላይ ከቁጥር 1 እስከ 2 ያለውን እናያለን። ከዛ ደግሞ በመቀጠል ምዕራፍ 13ም ላይ እንደዚሁ ቁጥር 14ን እንመለከታለን። መጀመሪያ ከምዕራፍ 6ቱ እንጀምር። ይህን ክፍል በምናይበት ጊዜ ምንድን ነው የሚለው? ኑ ወደ እግዚአብሔር እንመለስ፣ እርሱ ሰብሮናልና እርሱም ይፈውሰናል፣ እርሱ መትቶናልና እርሱም ይጠግነናል። ከሁለት ቀን በኋላ ያድነናል፣ በሦስተኛውም ቀን ያስነሳናል፣ በፊቱም በሕይወት እንኖራለን። ይህንን ክፍል ስንመለከት ሆሴዕ ስለ ሰዎች በኃጢአታቸው ምክንያት ስለደረሰባቸው፣ እስራኤል ልጆች ስለደረሰባቸው ነገር ይናገራል። ታመዋል፣ ተሰብረዋል፣ ተመተዋል። በኃጢአት ምክንያት የሆነ ነገር ነው። ስለዚህ ምን የሚል ተስፋ ነው የሚሰጠው? ከሁለት ቀን በኋላ ያድነናል፣ በሶስተኛውም ቀን ያስነሳናል፣ በፊቱም በሕይወት እንኖራለን። እውነት ለመናገር ዝም ብለን አውዱን በምናይበት ጊዜ፣ አካባቢውን በምናይበት ጊዜ ከላይም ወደታችም ስለ መሲሁ ትንቢት እየተናገረ አይደለም በቀጥታ፣ እንደገናም ስለ ትንሣኤም እየተናገረ አይደለም። ቀጥታ ስንመለከተው ስለ እስራኤል ኃጢአት ነው እየተናገረ ያለው። እስራኤላውያን እግዚአብሔርን በድለዋል፣ ኃጢአት ሰርተዋል፣ በችግር ውስጥ ገብተዋል። ስለዚህ ወደ እግዚአብሔር እንመለስ የሚል ጥሪ ነው እያቀረበ ያለው። ለእስራኤል ነው መልእክቱ። ነገር ግን ልክ እዚህ ጋር ስንደርስ በጣም የጌታ ኢየሱስ ክርስቶስን ትንሣኤ የሚያሳይ አይነት ነገር እናያለን። ታዲያ እንዴት ነው ይሄንን ግልጽ በግልጽ ቃል በቃል ስለ ትንሣኤ ያልተነገረን ነገር ስለ ትንሣኤ አድርገን ልንወስደው የምንችለው? አንደኛው ነገር ምንድን ነው? ስለ እስራኤል የተነገሩ የሚመስሉ ትንቢቶች ስለ መሲሁ ስለ ክርስቶስ ሊሆኑ እንደሚችሉ ማሰብ ይኖርብናል። ለምን? ምክንያቱም ወገኖቼ ጌታ ኢየሱስ ክርስቶስ በስጋ ወደዚህ ምድር ሲመጣ ማንን ሆኖ ነው የመጣው ብላችሁ ብትሉ በአንድ በኩል እስራኤልን ሆኖ ነው የመጣው። እንዲያውም ገላትያ ምዕራፍ 6 ላይ ሄዳችሁ ስታዩ ሐዋርያው ጳውሎስ ምን ይላል? ይህንን በዚህ ስርዓት በሚኖሩ ላይ በእግዚአብሔርም እስራኤል ላይ ሰላም ይሁን ይላል። አሁን የእግዚአብሔር እስራኤል የሚለው አለ። የእግዚአብሔር እስራኤል በክርስቶስ የሆነው ነው። ከክርስቶስ ውጪ የሆነው የሰው እስራኤል ነው። ነገር ግን በክርስቶስ ያለው እስራኤል ግን የእግዚአብሔር እስራኤል ነው። ከአይሁድም ከአሕዛብም የሆነ ነገር ግን አይሁድም አሕዛብም ያልሆነ በክርስቶስ የሆነ። ስለዚህ ጌታ ኢየሱስ ክርስቶስ ሲመጣ ወደዚህ ምድር የእግዚአብሔር እስራኤል ሆኖ ነው የመጣው። ማስረጃዎች አሉ። ለምሳሌ ትዝ ይላችሁ እንደሆነ እግዚአብሔር እስራኤልን ከግብፅ ምድር ነው የጠራው፣ እናውቃለን ይሄንን። ጌታ ኢየሱስ ክርስቶስ በተወለደ ጊዜ በማቴዎስ ወንጌል ላይ እንደምታስታውሱት በሄሮድስ ሕፃኑ ሊገድል ይፈልግ ስለነበረ ከሰብአ ሰገል በተረዳው ነገር መልአክ ተገልጦ ለዮሴፍ ምንድን ነው ያለው? ሕፃኑን ይዘህ እናቱና ሕፃኑን ይዘህ ወደ ግብፅ ሀገር ሂድ ብሎ አለው። ተመልከቱ፣ ኢየሱስ ክርስቶስ በሕፃንነቱ በስደት ወደ ግብፅ መሄድ ነበረበት፣ ከግብፅም መምጣት ነበረበት። ምንን ለመፈጸም ነው ይለናል? ምን ተብሎ የተጻፈ ይፈጸም ዘንድ ይላል? ልጄን ከግብፅ ጠራሁት የሚለው ትንቢት ይፈጸም ዘንድ ነው ይለናል ማቴዎስ። ስለዚህ ጌታ ኢየሱስ ክርስቶስ የእስራኤል embodiment ነው፣ የእስራኤል አካል ነው። እስራኤልን የእግዚአብሔር እስራኤል ሆኖ አዲሱ እስራኤል ሆኖ ነው የመጣው። ለምሳሌ ዮሐንስ ወንጌል ምዕራፍ 15ንም ስናነብ እውነተኛ የወይን ግንድ እኔ ነኝ ይላል። የወይን ግንድ እስራኤል እንደሆነች ይታወቃል። ምክንያቱም በመዝሙር ላይ፣ በኢሳይያስ ላይ፣ በሕዝቅኤል ላይ፣ በኤርሚያስ በተለያዩ ክፍሎች ላይ እስራኤል የእግዚአብሔር የወይን እርሻ እንደሆነች ተጠቅሷል። እንዲያውም ምርጥ ዘር ከግብፅ ምድር አመጣ፣ አሕዛብን አወጣ፣ በከነዓን ተከለው እያለ አስተዳደጉን፣ አበዛዙን፣ አካሄዱን ሁሉ ይናገራል። ስለዚህ እኔ አዲሱ እስራኤል ነኝ እያለ ነው ጌታ ኢየሱስ ክርስቶስ ያለው በዛ ክፍል ላይ። ያ ብቻ አይደለም። ጌታ ኢየሱስ ክርስቶስ አገልግሎት በሚጀምርበት ጊዜ ከውሃ ነው የወጣው። ትዝ ይላችሁ እንደሆነ ተጠመቀና ከውሃ ነው የወጣው። ከውሃ መውጣቱን ከምን ጋር አያይዘን ልናየው እንችላለን? የእስራኤል ልጆች በባህር መሻገራቸውን ሊያመለክተን ይችላል። ምክንያቱም ጥምቀት ነው ያ። ነገር ግን በአንደኛ ቆሮንቶስ ምዕራፍ 10 ላይ ሄደን ስንመለከት ሐዋርያው ጳውሎስ ይህንን ከምን ጋር ያገናኘዋል? አባቶች ሁሉ ከደመና በታች ነበሩ፣ አባቶች ሁሉ ሙሴን የተባበሩ ዘንድ በደመናና በባህር ተጠመቁ ብሎ ይለናል። ስለዚህ ከውሃ ነው የወጣው። ከውሃ ወጥቶ ወዴት ነው የሄደው ብላችሁ ብትሉ 40 ቀን በምድረ በዳ ጾመ፣ ተፈተነ። ምንድን ነው ይሄ የሚያሳየው ብትሉኝ ወገኖች፣ የእስራኤል ልጆች 40 ዓመት በምድረ በዳ እንደተጓዙ እንደገናም ደግሞ በምድረ በዳ እንደተፈተኑ የሚያሳይ ነው። ስለዚህ ጌታ ኢየሱስ ክርስቶስ የእስራኤል አካል እንደሆነ እስራኤልንም ደግሞ የሚወክል፣ አዲሲቷን እስራኤል የሚወክል እንደሆነ እናያለን። ስለዚህ ለእስራኤል የተነገሩት ትንቢቶች በቀጥታ ለጌታ ኢየሱስ ክርስቶስ ሊሰሩ ከሚችሉበት ምክንያት አንዱ ይሄ ነው። ያ ብቻ አይደለም። ጌታ ኢየሱስ ክርስቶስ ምንድን ነው ያደረገው? ከተመለሰ በኋላ፣ ከ40 ቀን ጾምና ጸሎት ከተመለሰ በኋላ፣ በዲያብሎስ ተፈትኖ ድል ነስቶ ከተመለሰ በኋላ ምንድን ነው ያደረገው? ደቀ መዛሙርቱን ወደ ተራራ ወስዶ በዚያ የአዲሱን ሕይወት ሕግ ሰጣቸው። ተመልከቱ፣ ምንድን ነው የሆነው? እግዚአብሔር የእስራኤል ልጆች ከግብፅ ምድር ካወጣ በኋላ በሲና ተራራ ሕግን ሰጣቸው። በጣም ብዙ የሚመሳሰሉ ነገሮችን እናያለን። ስለዚህ ምንም እንኳን ለእስራኤል የተነገረ ቢሆን ይሄ ነገር፣ ነገር ግን ለኢየሱስ ክርስቶስ የሚያመለክት ነው። በጣም ግን እርግጠኛ እንድንሆን የሚያደርገን አንደኛ ቆሮንቶስ ምዕራፍ 15 በተለይ ቁጥር 4 ላይ ሐዋርያው ጳውሎስ ስለ ሙታን ትንሣኤ አስረግጦ በተናገረበት ክፍል፣ ያን ምዕራፍ የትንሣኤ ምዕራፍ ልንለው እንችላለን። ምክንያቱም በቆሮንቶስ ቤተ ክርስቲያን ውስጥ አንዳንዶች ከነበራቸው የግሪክ ፍልስፍና ተጽዕኖ የተነሳ ትንሣኤ ሙታን የለም ብለው ይሉ ስለነበረ ጌታ ኢየሱስ ክርስቶስ መነሳቱን፣ ኢየሱስ ክርስቶስ ከተነሳ ደግሞ የመነሳቱ በአካል መነሳቱ እርግጠኛ ከሆነ ወደፊት ደግሞ የሙታን ትንሣኤ መኖሩን ለማስረዳት ጳውሎስ በጻፈው በዚህ መልእክት ላይ ምዕራፍ 15 ላይ ሄደን ስንመለከት ምንድን ነው የሚለው? ከቁጥር 3 ጀምሮ ላንብበው። እኔ ደግሞ የተቀበልኩትን ከሁሉ በፊት አሳልፌ ሰጠኋችሁ፣ እንዲህ ብዬ መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረም፣ መጽሐፍም እንደሚል በሦስተኛው ቀን ተነሳ ይላል። ተመልከቱ፣ መጽሐፍ እንደሚል ነው ሞተ የሚለው፣ መጽሐፍ እንደሚል ነው ተነሳ የሚለው። እውነት ለመናገር የትም ቦታ ሄደን የብሉይ ኪዳን መጽሐፍት ውስጥ በሦስተኛው ቀን ተነሳ የሚለውን ብንፈልግ አናገኝም። እዚህ ጋር ግን ከ2 ቀን በኋላ ያድነናል፣ በሦስተኛውም ቀን ያስነሳናል፣ በፊቱም በሕይወት እንኖራለን የሚለውን ስንመለከት በቀጥታ ቀን ጠቅሶ በሦስተኛው ቀን መነሳት እንዳለ የሚናገር ሐሳብ እናገኛለን ማለት ነው። ስለዚህ ከዚህ የተነሳ የትንሣኤ እና በአካል ተነስቶ በእግዚአብሔር ፊት መኖር፣ ለዘላለም መኖር እንዳለ የሚያሳይ ክፍል እናገኛለን ማለት ነው። ሌላው የትንቢተ ሆሴዕ የትንሣኤ ምልክት፣ ስለ ትንሣኤ ያመለከተበት፣ ስለ ትንሣኤ የተናገረውን የምናገኘው ወይም ተስፋ የተሰጠበት ክፍል ቁጥር 14 ነው። ምዕራፍ 13 ምንድን ነው የሚለው? ከሲኦል እጅ እታደጋቸዋለሁ፣ ከሞትም እቤዣቸዋለሁ። ሞት ሆይ ቸነፈርህ ወዴት አለ? ሲኦል ሆይ ማጥፋትህ ወዴት አለ? ርኅራኄ ከዓይኔ ተሰወረች ብሎ ይላል። ይሄ ክፍል በጣም በቀጥታ ስለ ትንሣኤ የሚናገር ነው። በእርግጥ የዕብራይስጡ text ወይም መጽሐፍ ጥያቄ ምልክት አለው ይላሉ። ከሲኦል እጅ እታደጋቸዋለሁ የሚለው በጥያቄ ምልክት፣ ከሞት እቤዣቸዋለሁ የሚለው በጥያቄ ምልክት ነው ይላሉ። ነገር ግን ሰብአኑ ሊቃውንቶች፣ ሰባዎቹ ሊቃውንት በተረጎሙት Septuagint በሚባለው የግሪኩ ትርጉም ላይ ደግሞ ያ ጥያቄ የለም። ስለዚህ አማርኛችንም የድሮ ትርጉም የወሰደው ያንን ነው። ደግሞም ይሄኛው ነው በጣም ተአማኒው። ዋናው ነገር ምንድን ነው እዚህ ጋር እያለ ያለው ወገኖቼ? በዚያ ዘመን ቀደም ሲል እንደነገርኳችሁ በቃ ሰዎች ወደ አባቶቻቸው ተከማቹ፣ የምድርን መንገድ ሄዱ፣ አንቀላፉ ወዘተ ነው እንጂ የሚባለው ምንም አይነት ስለ ትንሣኤ በተለይ በአካል ስለ መምጣት ከሙታን ስለ መነሳት የሚነገር ነገር የለም። በዚያን ጨለማ ውስጥ ነው ሆሴ፣ የእግዚአብሔር መንፈስ በሆሴ በኩል ይሄንን የተናገረው። ምን ተስፋ ሰጠ? ከሲኦል እጅ እታደጋቸዋለሁ፣ ከሞትም እቤዣቸዋለሁ ይልና ከሞት ጋር ቀጥታ ንግግር ነው። ሞት ሆይ ቸነፈርህ ወዴት አለ? ሲኦል ሆይ ማጥፋትህ ወዴት አለ? ብሎ ራሱ እግዚአብሔር ሲጠይቀው እናያለን። ስለዚህ ሞት ላይ ሲዝት ነው የምንመለከተው። ይሄንን ክፍል ስለ ትንሣኤ እንደሚናገር እርግጠኛ የምንሆነው ሐዋርያው ጳውሎስ ቀደም ሲል እንደነገርኳችሁ ስለ ትንሣኤ ባስተማረበት ክፍል በአንደኛ ቆሮንቶስ ምዕራፍ 15 ላይ ቃል በቃል ነው የሚጠቅሰው። ምንድን ነው የሚለው? ላንብብላችሁ። ከቁጥር 54 ጀምሮ ባነበው ደስ ይለኛል። ምዕራፍ 15። ዳሩ ግን ይህ የሚበሰብሰው፣ ይህ አሁን ያለን አካል የሚበሰብሰው የማይበሰብሰውን ሲለብስ፣ ይህም የሚሞተው የማይሞተውን ሲለብስ፣ በዚያን ጊዜ ሞት ድል በመነሳት ተዋጠ ተብሎ የተጻፈው ቃል ይፈጸማል። ሃሌሉያ! ምን ተብሎ ነው የተጻፈው? ምን ተብሎ ነው ተስፋ የተሰጠው? ሞት ድል በመነሳት ተዋጠ። ወገኖች ተመልከቱ። በዓለም ታሪክ ውስጥ የሰው ልጅ ከተፈጠረ በኃጢአት ከወደቀበት ጊዜ አንስቶ እስከ አሁን ድረስ ያልተሸነፈ ጠላት ቢኖር ሞት ነው፣ የስጋ ሞት። አሁን ስለ መንፈስ ሞት በምናስብበት ጊዜ ሰዎች በጌታ በኢየሱስ ክርስቶስ ስለ ኃጢአታቸው መሞት ከሙታንም መነሳት ሲያምኑ በመንፈስ ሕያው ይሆናሉ። ስለዚህ የመንፈስ ሞት ተሸንፏል። እኛ አሁን ሕያዋን ሆነናል። ነገር ግን እኛም ጋር ቢሆን አሁንም ያልተሸነፈና በስራ ላይ ያለ ጠላት የስጋ ሞት ነው። ወገኖቼ ሰዎች በምርምር፣ ሰዎች በጥናት እና በብዙ ድካምና ጥረት አንዳንድ ጊዜም ከፍተኛ ገንዘብና በጀት በመመደብ በሚደረጉ ጥናቶች ብዙ ነገሮችን መቋቋም ችለዋል። ብዙ ነገሮችን መለወጥ ችለዋል። ነገር ግን ወገኖቼ የሰው ልጅ እስከ ዛሬ ድረስ በእውቀቱ፣ በጥበቡ፣ በምርምሩ ሊለውጥ ያልቻለው አንድ ደፍረን ልንናገር የምንችለው ነገር ሞት ነው። ሰው በስጋ ይሞታል። ነገር ግን እግዚአብሔር አምላክ ምን ሰጠ? ተስፋ ሰጠ። ምን እንደሚያደርግ፣ ሞትን ድል በመንሳት እንደሚውጥ። ጦርነት ነው። ይሄ የጦርነት ቋንቋ ነው በነገራችን ላይ። ስለዚህ እግዚአብሔር አንድ ቀን ከሞት ጋር ጦርነት እንደሚያደርግና ሞትን ድል እንደሚያደርግ ነው። ይሄ ደግሞ የተፈጸመው መቼ ነው? ኢየሱስ ክርስቶስ ከሙታን ሲነሳ። ወገኖቼ በተለይ አንደኛ ቆሮንቶስ ምዕራፍ 15ን በምናጠናበት ጊዜ የምናየው ነገር ምንድን ነው? ሐዋርያው ጳውሎስ ትንሣኤ ሙታን ወደፊት መኖሩን ለማስረዳት የተጠቀመበት ኢየሱስ ክርስቶስ እኮ ከሙታን ተነስቷል የሚለው፣ ልክ መጽሐፍ እንደሚል በሶስተኛው ቀን ከሙታን ተነሳ። ተነሳ ብቻ አይደለም። በምዕራፍ 15 ላይ መጀመሪያዎቹን ስናይ እንዲህ ለእንትናም ታየ፣ ለእንትናም ታየ፣ ስድስት ጊዜ ታየ የሚለውን ቃል ይጠቀማል። ለምንድን ነው ይሄ የሚያሳየው? በአካል ተነስቶ ታይቷቸዋል። እነዚህ ሰዎች ማየት ብቻ አይደለም ዳሰውታል። መዳሰስ ብቻ አይደለም አብረውት በልተው ጠጥተዋል። ከተነሳ በኋላ ምንድን ነው ክርክሩ? እሺ ኢየሱስ ክርስቶስ ከሙታን እንደተነሳ የሚሰበክ ከሆነ ግን ከእናንተ አንዳንዶቹ ትንሣኤ ሙታን የለም እንዴት ይላሉ? ስለዚህ የትንሣኤ ሙታን ወደፊት መኖር ማረጋገጫው ኢየሱስ ክርስቶስ በአካል ከሙታን መነሳቱ ነው። ለዚህ ደግሞ በቂና ተአማኒ ምስክሮች አሉን። ገና ከመጀመሪያ ከገሊላ ምስክሮቹ እንዲሆኑ የመረጣቸው 3 ዓመት ተኩል አብረውት የገቡ የወጡ፣ ሞቱን ያዩ፣ እንደገናም ደግሞ መነሳቱን በደንብ በብዙ ማስረጃ ከሕማማቱ በኋላ እየታያቸው ለ40 ቀናት የገለጠላቸው፣ ራሱን የገለጠላቸው ሐዋርያቱ ይሄንን ሰብከዋል። እስከ ሞት ድረስ፣ ነፍሳቸውን እስከ መስጠት ድረስ፣ በመጋዝ እስከ መሰንጠቅ ድረስ፣ ተዘቅዝቀው እስከ መሰቀል ድረስ፣ በዘይት እስከ መጠበስ ድረስ፣ ቆዳቸውን እስከ መተልተል ድረስ ወገኖቼ ትንሣኤውን አውጀዋል። ደግሞም ይህንን ቅዱስ ቃል የእግዚአብሔር መንፈስ ያለበትን ቃል ጽፈውልናል። ይህ ደግሞ በቤተ ክርስቲያን ውስጥ ከመጀመሪያው ክፍለ ዘመን ጀምሮ እስካሁን ድረስ ሲወርድ ሲዋረድ መጥቶ እኛ ጋር ደርሷል። ብዙ ቅዱሳን አባቶች፣ ቅዱሳን እናቶች በዘመናት ውስጥ ለዚህ እውነት ዋጋ ከፍለዋል፣ ራሳቸውን ሰጥተዋል። ስለዚህ ይህንን ክፍል በምንመለከትበት ጊዜ ምንድን ነው የሚለን? በዚያን ጊዜ ምን ተብሎ የተጻፈው ቃል ይፈጸማል? ሞት ድል በመንሳት ተዋጠ ተብሎ የተጻፈው ቃል የቱ ጋ ነው? ሞት ድል በመንሳት ተዋጠ ተብሎ የጻፈው ቅድም ባየነው በሆሴ ምዕራፍ 6 ምዕራፍ 13 ላይ ከቁጥር በተለይ 14 ላይ የምንመለከተው ነው። ምንድን ነው ይሄንን የሚጠቅስልን ጳውሎስ? ሞት ሆይ መውጊያህ የታለ? ሲኦል ሆይ ድል መንሳትህ የታለ? የሞት መውጊያ ኃጢአት ነው፣ የኃጢአትም ኃይል ሕግ ነው። ነገር ግን በጌታችን በኢየሱስ ክርስቶስ በኩል ድል መንሳትን ለሚሰጠን ለእግዚአብሔር ምስጋና ይሁን ብሎ ይላል። ተመልከቱ ወገኖቼ፣ እግዚአብሔር ሲጠይቀው የነበረው ሞትን በሆሴ ምዕራፍ 13 ቁጥር 14 ላይ ሞት ሆይ ቸነፈርህ የታለ እያለ ነበር። እዚህ ጋር መውጊያህ ብሎ ነው ሐዋርያው ጳውሎስ የሚያነሳው። ተመልከቱ፣ ቸነፈር ማለት በወረርሽኝ መልክ የሚመጣ በሽታ ነው። ሰውን የሚረፈረፍ ነው። ሰውን የሚጨርስ ነው። ሰውን የሚያረግፍ ነው እንደ ቅጠል ቸነፈር። ስለዚህ ሞት ምን አለው ማለት ነው? ቸነፈር አለው ማለት ነው። መውጊያ አለው ማለት ነው። ይሄ መውጊያ ደግሞ እየሰራለት ነው። ሩቅ ሳንሄድ ወገኖቼ በሲሪያ ባለው ጦርነት ሰሞኑን በምንሰማው ዜና በጥቂቱ ከ220,000 ሰዎች፣ ወገኖቼ ይሄ ቁጥር አይደለም፣ ቁጥሮች አይደሉም፣ ሰዎች ናቸው። 220,000 ሰዎች ሞተዋል በዚህ ጦርነት እዚሁ አጠገባችን መካከለኛው ምስራቅ። ሩቅ ሳንሄድ ሰሞኑን በኔፓል በደረሰው ርዕደ መሬት ከ7,500 ሰዎች በላይ በአንድ ቅጽበት ሞተዋል። ገና ቁጥሩ ይጨምራል ተብሎ ይፈራል። እንዲህ እያልን ብንል ወገኖቼ በሱናሚው፣ በተለያዩ ምክንያቶችን፣ በአጥፍቶ ጠፊዎች ወዘተርፈ እያልን ስንል ሰዎች ይሞታሉ። በበሽታም በተለያየ መንገድ ይሞታሉ። እኛ አሁን እዚህ እያወራን እየተነጋገርን ስንት ሰዎች ተወግተው ወይም ደግሞ በሞት ተሸንፈው ተውጠው እንደሚሞቱ ወገኖቼ ቁጥሩን መግለጽ አስቸጋሪ ነው። ነገር ግን አንድ ቀን ይመጣል እግዚአብሔር እንዲህ የሚልበት፣ የታለ መውጊያ? ሞት መውጊያውን ይነጠቃል። ሲኦል ሆይ ድል መንሳትህ የታል? ወገኖቼ አሁን ሲኦል ሰው በሞተ ቁጥር ድል ነሺ ነው። ለምን? ሰዎች እየሞቱ ወደ ሲኦል ስለሚገቡ በክርስቶስ ኢየሱስ ካላመኑ። በክርስቶስም ያመንን ብንሆን ወደ ጉድጓድ መግባታችን አይቀርም። በስጋችን ወደ ጉድጓድ ይገባል። ነገሩ ሲኦል በዋነኝነት የቃሉ ትርጉም ጉድጓድ ማለት ነው። በዚያን ቀን ግን ሞትም መውጊያ አይኖረውም፣ ቸነፈር አይኖረውም፣ ኃይል አይኖረውም፣ ሲኦልም ድል አይነሳም። በዚያን ቀን ግን ወገኖቼ ትንሣኤ ሙታን ድል ይነሳል። ኢየሱስ ክርስቶስ ድል ይነሳል። ያ ቀን እግዚአብሔር የሚያሸንፍበት ቀን ነው። ምክንያቱም በዚሁ በአንደኛ ቆሮንቶስ ምዕራፍ 15 ላይ ምን ተብሎ ተጽፎልናል? ቁጥር 26 ላይ የኋለኛው ጠላት የሚሻረው ሞት ነው ብሎ ይለናል። ስለዚህ ብዙ ጠላቶች ተሽረዋል፣ እየተሻሩም ነው፣ ገናም ይሻራሉ። ነገር ግን ወገኖቼ መጨረሻ ላይ የሚሻረው እግዚአብሔር የዓለምን ታሪክ መዝጋትና መደምደም የፈለገው የአዲሱን ዓለም ጅማሬ፣ የአዲሱን ዘመን፣ የአዲሱን ዓለም ታሪክ መመረቅና መክፈት የፈለገው እግዚአብሔር በምንድን ነው? ሞትን በማሸነፍ ነው። ትንሣኤን በማድረግ ነው። ሃሌሉያ! ወገኖቼ አረጋግጥላችኋለሁ፣ ያኔ በነቢያቱ አፍ ሲነገር፣ በነ ኦሴ ሲነገር ሰዎች እንደ ቀልድ ይሰሙት የነበረው የኢየሱስ ክርስቶስ መነሳት ዘመን ጠብቆ እውን ሆኗል። የዛሬ 2000 ዓመት ልክ እንደዚሁ አሁንም ይሄ ሲታወጅ ለአንዳንዶች ፌዝ ሊመስላቸው ይችላል። ለአንዳንዶች ተረት ሊመስላቸው ይችላል። ለአንዳንዶች ዝም ብሎ የሃይማኖት ወሬ ሊመስላቸው ይችላል። ነገር ግን እላችኋለሁ ወገኖቼ፣ ቀን ይመጣል። መቼ እንደሆነ አናውቅም። ይህንን ቀን ምናልባት በዚሁ አካላችን ቆመን እናየው ይሆናል፣ ወይም ደግሞ አንቀላፍተን ሊደርስ ይችላል። መቼ እንደሚሆን አናውቅም። ግን አንድ ነገር እናውቃለን። ያ ቀን በርግጥ ይመጣል። ያ ቀን በርግጥ ይደርሳል። መለከት ይነፋልና ሙታንም የማይበሰብሱ ሆነው ይነሳሉ። ኢየሱስ ክርስቶስ በመላእክት አለቃ ድምፅ በታላቅ ክብር ከሰማያት ይመጣል። ኦ ሃሌሉያ! እኛም እዚህ ሆነን አይደለም የምንጠብቀው። ያንቀላፉት አስቀድመው ይነቃሉ፣ በሕይወትም ያሉት በቅጽበት ዓይን ይለወጣሉ። ግን ዝም ብለን እዚህ አይደለም የምንጠብቀው። እሱ ከሰማይ ሲመጣ ሲወርድ ማለት ነው። እኛ ደግሞ ወደ ላይ ተነጥቀን ወጥተን እንቀበለዋለን ብሎ ሐዋርያው ጳውሎስ በአንደኛ ተሰሎንቄ ምዕራፍ 4 ላይ ይነግረናል። ስለዚህ ወገኖቼ ትንሣኤ አለ። በስጋ በአካል እንነሳለን፣ እንከብራለን። ጌታ ኢየሱስ ክርስቶስ ይመጣል፣ ከእርሱ ጋር አብረን እንነግሳለን። የሚመጣ ዓለም አለ፣ የሚታወጅ ሌላ ስርዓት አለ። አዲስ ሰማይ፣ አዲስ ምድር። በዚያ ደግሞ አዲስ ምድር ውስጥ፣ በእግዚአብሔር ምድር ውስጥ ኃጢአት በሌለበት፣ አመፅ በሌለበት፣ ክፋት በሌለበት፣ ተንኮል በሌለበት፣ ለቅሶ ዋይታ በሌለበት፣ ሞት መለየት በሌለበት በዚያ ዓለም ውስጥ ወገኖቼ እግዚአብሔርን እያመለክን እያከበርን ፈቃዱንም እያደረግን ልክ ፈቃዱ በሰማይ እንደሆነች እንዲሁም በምድር እያደረግን እንኖራለን። የእግዚአብሔር ስም ለዘለዓለም ብሩክ ይሁን። እንግዲህ ይህንን የሰማችሁ ምናልባት ከዚህ ቀደም በክርስቶስ ኢየሱስ በማመን እርሱን የሕይወታችሁ መድኃኒትና ጌታ በማድረግ ያልተቀበላችሁ፣ ይህንን ውሳኔ ያላረጋችሁና ይህንን የትንሣኤ ሕይወት ያልተለማመዳችሁ፣ በመንፈስም ሕያው ያልሆናችሁ ከኔ ጋር አጭር ጸሎት እንድትጸልዩ እጋብዛችኋለሁ። እስቲ እንደዚህ በሉ፣ ከልባችሁ በእግዚአብሔር ፊት እንዳላችሁ በማሰብ፣ እግዚአብሔር አምላክ ሆይ፣ እኔ ኃጢአተኛ ሰው ነኝ። የኃጢአት ውጤት የዘላለም ሞት ነው። አንተ ግን ልጅህን ኢየሱስ ክርስቶስን ስለ እኔ ኃጢአት እንዲሞት አሳልፈህ ሰጥተሃል። ኢየሱስ ክርስቶስ በመስቀል ላይ ኃጢአቴን፣ ዕዳዬን፣ ፍርዴን፣ እርግማኔን ተሸክሟል። ሞቷል። ዕዳዬን ከፍሏል። ተቀብሯል። በሦስተኛው ቀን ግን ሞትን አሸንፎ ተነስቷል። ይህ ኢየሱስ የነፍሴ መድኃኒት የሕይወቴ ጌታ ነው። በእርሱ በማመን የዘላለም ሕይወት አለ፣ የኃጢአት ስርየት አለ። ጌታ ሆይ ወደ ልቤ ግባ፣ አዲስ ሰው አድርገኝ። አዎን እንደ ሞትክ እንደ ተነሳህ አምናለሁ። አንተ የሕይወቴ ጌታ ነህ። እግዚአብሔር ሆይ ስለተቀበልከኝ፣ ስሜንም በሕይወት መጽሐፍ ስለጻፍክ፣ አዲስ ሰው አዲስ ፍጥረት ስላደረግከኝ አመሰግናለሁ። ኢየሱስ ጌታ ነው።